80 ዓመት ለመኖር እያቀድኩ የአዲስ አበባን ፖሊስ እንድተች ትፈልጋለህ? ያኔ ባቡር ሳይወጠን፣ የ22 ማዞሪያ አየር በአዝመራ ሽሮ ሳይታጠን፣ አባይን የደፈረው መሪ ሆስኒ ሙባረክ ሳይከነበል፣ ታምራት ገለታ ቃሊቲን ሳይዳበል፣ ታምራት ላይኔ ጌታን ሳይቀበል ከሀገር ወጣሁ። አሜሪካ እንደገባሁ በመጀመሪያ የፈጸምኩት ተግባር ቢኖር መወፈር ነው። አትፍረዱብኝ። አሜሪካ ውስጥ ሰው መንቀሳቀስ አቁሟል። ኑሮ ማለት ከሶፋ ወደ መኪና፣ ከመኪና ወደ አሳንሰር መንፏቀቅ ማለት ሆኗል። ሁሉ ነገር የሚፈጸመው ኦንላይን ነው። የአሜሪካ ገበሬ ራሱ የሚያርስና የሚያጭድ በላፕቶፕ ይመስለኛል። ገብሶን ለማጨድ ከፈለጉ አልቢን ማጭድ የሚለው ላይ click ያድርጉ የሚል ላፕቶፕ ላይ ተጥዶ እየዋለ ገበሬ ነኝ የሚል ስንት ፈረንጅ አለ። ሳልፈልግ ነው የገጠመብኝ። የሆነ ጊዜ ላይ በዩኒቨርሲቲያችን ውስጥ በሚገኘው ጂም ተመዝግቤ ስፖርት መስራት ጀመርኩ። መሮጫ ማሽኔ ላይ ዱብ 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 እያልሁ አጠገቤ ባለው ማሽን ላይ ከሚሰግረው ናይጄሪያዊ ጋር ሲያቀብጠኝ ራሴን አወዳድራለሁ። መጀመሪያ የብሔራዊ ስሜት እየገፋኝ፣ ከአበበ ቢቂላ ሀገር መጥቶ እንዴት በቀላሉ ያለከልካል እንዳልባል ጥርሴን ነክሼ ይሄን ሩጫ አስነካሁት። እግርና ሳምባ ለብሔራዊ ስሜት ግድ እንደሌላቸው ያወቅኩት 20 ደቂቃ ከሮጥኩ በኋላ ነው። ሰው የአበበ ግደይን ተሰጥኦ ይዞ እንደ አበበ ቢቂላ ካልሆንኩ ብሎ ይሟሟታል። ድንገት ትንፋሼ ብትን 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 ይላል። የእንግላል እንዳልወድቅ የማሽኑን መደገፊያ አመረኮዛለሁ። ጥቂት ቆይቼ ራሱ ናይጄሪያውን ሰውዬ እደገፋለሁ። ናይጄሪያዊ ሰውዬ ሁለት እግር ያለው ፈረስ ማለት ነው። የማሽኑ ሞተር ከጠፋ በኋላ እንኳን መሮጡን አያቆምም። በኋላ በጣም መረረኝ። ትንሽ ፈርገጥ ፈርገጥ ካልሁ በኋላ በጂሙ አዳራሽ ውስጥ በተሰቀለው ቲቪ ላይ የሚተላለፈውን ፊልም ስመለከት ውዬ ወደ ቤት መመለስ ጀመርኩ። ለእኔ ጂም ቤት መግባት ማለት የስፖርት ቱታ ለብሶ ሲኒማ ቤት እንደ መግባት ሆነ። ደሞ እኮ አላፍረም። እንደ ሰዎች ሴክሲ ሆኖ መታየት ያምረኛል። ላፕቶፔ ላይ ቦርጭ የሚያጠፋ ሶፍትዌር ጭኜ ፎቶቼን ሸንቀጥ እያደረግኩ ፌስቡክ ላይ መለጠፍ ጀመርኩ። ምን ዋጋ አለው? ባለፈው አንዱ ከኔ ጋር የተነሳውን ፎቶ እንደወረደ ለቀቀው። ታዲያ አንዱ የአገሬ ተራቢ ያን ፎቶ አይቶ እረ የኬንያ ፖሊስ መሰልህ ብሎ ከተረበኝ በኋላ የገዛ ሰውነቴ እንደ ወህኒ ቤት ዩኒፎርም ቀፈፈኝ። የኬንያ ፖሊስ ይህን የበቆሎ ገንፎ እየነፋ እንደ ዋርካ ስለሚሰፋ ሌባን መጠቆም እንጂ ሌባን አባሮ መያዝ አይችልም። ምን ነው የማይመለከትህን የኬንያ ፖሊስ ላይ ችክ አልህ አለኝ አንዱ። እና 22 ማዞሪያ እየኖርኩ 80 ዓመት ለመኖር እያቀድኩ የአዲስ አበባን ፖሊስ እንድተች ትፈልጋለህ?